ሰላም፣ እንዴት ናችሁ? ውድ የኢትዮ ጂኒየስ YouTube channel ተከታታዮች፣ በዛሬው ፕሮግራም ይዤላችሁ የቀረብኩት ስለ Upwork ይሆናል። Upwork ብዙዎቻችሁ ልታውቁ ትችላላችሁ፣ ግን ብዙዎቻችን እየተጠቀምንበት አይደለም እና በጣም የሚጠቅም፣ በጣም ብትሰሩበት የሚያዋጣ፣ እንደገና ራሳችንን update ለማድረግ በጣም የሚጠቅመን፣ international ሰዎች የሚያደርገን application ወይም platform ነውና እንጠቀምበት ብዬ ይችን ሀሳብ share ላርጋችሁ ወደድኩኝ። ምንድነው Upwork ምንድነው? ያው ብዙ ጊዜ ብዙ ቪዲዮዎች ተሰርተውበታል። ግን ደግሞ አንዳንድ ጊዜ እንዴት ቢሰራ ምን ያህል ጥቅም እንዳለው፣ እንዴት አድርገን sign up ወይም ማድረግ እንደምንችል ካለማወቅ ወይም ደግሞ በጣም ለእኛ የራቀ መስሎ የሚሰማን ነገር አለ። ግን እንደዛ አይደለም። በጣም በቀላሉ መስራት የምንችለውና interesting የሆነ ደስ የሚል platform ነውና እንጠቀምበት ለማለት ነው። ምንድነው Upwork ምንድነው ከሚለው ስንጀምር Upwork ማለት አንድ platform ነው። ዓለም ላይ ያሉ ስራ ፈላጊዎችና ስራ ቀጣሪዎችን የምናገናኝበት ለ freelancer ኦች፣ ማለት ስራ ላይ ላሉም ስራ ላይ ለሌሉም መስራት ይችላሉ። እንዴት ነው? ያላቸውን ሰዓት አመቻችተው platform ውስጥ ገብተው sign in አድርገው እንዴት አድርገው፣ ለምሳሌ አንድ ስራ ፈላጊ profile ኡን በደንብ ያዘጋጅና post ያደርገዋል። ከዛ ስራ ቀጣሪው የሚፈልገውን አይነት ሰራተኛ እዛ ላይ ካገኘ Upwork ላይ ነው post የምናደርገው። ከዛ ስራ ቀጣሪው ደግሞ እዛ ላይ ይፈልጋል። ከዛ እሱ የሚፈልገው አይነት ሰው ሲሆን ያ ሰው ስራ ፈላጊው freelancer ኡ apply ያደረገውን ቀጣሪው ደግሞ application ኑን ተቀብሎ በተስማማበት ገንዘብ ስራውን ያሰራዋል ማለት ነው። ስራው የተለያየ የቀናት ሊሆን ይችላል፣ የአንድ ወር ሊሆን ይችላል፣ የ2 ወር፣ የ3 ወር የተለያዩ ፕሮጀክቶች ሊሆኑ ይችላሉ። ለምሳሌ website develop ማድረግ ይሆናል፣ video edit ማድረግ ይሆናል፣ አንዳንድ የ sales ስራዎች ሊሆኑ ይችላሉ። እና እነዚህን ለምሳሌ ቪዲዮ edit አድርግልኝ ብሎ ይሰጥሃል፣ ወይም ደግሞ ሎጎ ስሩልኝ ይሆናል። የተለያዩ አይነት ነገሮች ይሆናሉ። እና እነዚህ ነገሮች ሰርታችሁ submit ስታደርጉ በጣም legality ውን በጠበቀ መልኩ ገንዘባችሁን submit ያደርጉላችኋል ማለት ነው። እና በጣም interesting የሆነ platform ነው እና ሁሉም ሰው ቢሰራው ብዬ አሰብኩኝ። ማለት ትንሽ know-how ያላችሁ፣ ቋንቋ የምትችሉ፣ ማለት እንግሊዝኛ fluent ይፈልጋሉ። ምክንያቱም international ስለሆነ፣ ብዙ ሰዎች ዓለም አቀፍ ስራ ስለሆነ የሚያሰሯችሁ መግባቢያው communication ኑ ምናምን በእንግሊዝኛ ስለሚሆን እንግሊዝኛ fluent ተናጋሪዎች መሆን አለብን። ከበተረፈ ግን Upwork ን Google ውስጥ ገብተን sign in በማድረግ የሚጠይቀንን ፎርሞች እዛ ጋር ያሉትን በስነ ስርዓት ከሞላን፣ ለምሳሌ profile ኣችንን እንዴት አድርገን፣ ለምሳሌ እንዴት አድርገን ነው ስራውን ማግኘት የምንችለው ወይም እንዴት አድርገን ነው Upwork ላይ ስራ መስራት የምንችለው ለሚለው በመጀመሪያ profile ኣችንን በደንብ ማዘጋጀት አለብን። ከዛ profile ኣችንን ካዘጋጀን በኋላ actively Upwork ላይ ሁሌ መገኘት አለብን። ከዛ የራሳችን ለምሳሌ profile ካዘጋጀን በኋላ niche ኣችንን መምረጥ አለብን። በምን ሙያ ነው? በ video editing ነው? በ content creation ነው? በሆነ specify የሆነ ሁለት ነገር ብንመርጥ የተሻለ ይሆናል። በሁለቱ niche ኣችንን find out አድርገን ቁጭ እናደርጋለን። ከዛ ለምንፈልገው፣ ለምሳሌ ለ video editing ከሆነ ስራውን የምንፈልገው ቆንጆ proposal እናዘጋጃለን። ከዛ ስራውን post እናደርገዋለን ማለት ነው። ማለት እኛ application ኣችንን profile ኣችንን በደንብ ሰርተን proposal ሰርተን እዛ ጋር እናስቀምጣለን ማለት ነው። ከዛ በኋላ የሰራነው እስከ ዛሬ የሰራናቸው ስራዎች ይኖራሉ። የተለያየ የዩቲዩብ ቪዲዮዎች edit አድርገን ይሆናል። የቲክቶክ ቪዲዮዎችን ሰርተን ይሆናል። የሰራናቸውን ይህን ሰርቻለሁ፣ ይህን ሰርቻለሁ ብለን ብናስገባ more ተመራጭ እንሆናለን ማለት ነው። እዛ ጋር profile ስንሰራ rate ስለሚያደርገን፣ ከ100 rate ስለሚያደርገን የሰራነውን profile ማነው proposal ይሄን ሰርቻለሁ፣ ይሄን ሰርቻለሁ ብለን የሰራናቸውን ቪዲዮዎች ቁጭ ቁጭ ብናደርግለት እኛም apply ለምናደርገው ቦታ ትክክለኛ fit የሚያደርግላቸውን ሰው ስለሆነ የሚመርጡት ተመራጭ ያደርገናል ማለት ነው። እና language ላይ፣ ከዛ trustworthy ላይ፣ trustworthy ማለት ሰርተን የማስረከብ፣ quality work ሰርተን የምናስረክብበት መሆናችንን፣ ከዚህ በፊት የሰራንም ያልሰራንም እንሆናለን እና ለመጀመሪያ ግን ለምንሰራ ሰዎች Price ኡን ዝቅ አድርገን፣ ለምሳሌ ብዙ application እዛ ውስጥ ስትገቡ ብዙ ሰው apply ያደረገ፣ ለአንድ ስራ አምስትም 10 ሰው apply ያደርገ ይኖራል እና experience የሆኑ ሰዎች የሚሰጡት ዋጋ ከፍ ያለ ሊሆን ይችላል። ወይም ደግሞ አሰሪው ይሄንን video editing ስራ፣ ለምሳሌ ነው ምላችሁ፣ ይሄንን video editing ስራ የመደብኩለት ከ50 እስከ 70 ዶላር ነው ብሎ ቢያስቀምጥ እኛ እዚች range ውስጥ እናስገባዋለን። እንደ መነሻ እኛ price set አድርጉ ይለናል ፎርሙን ስንሞላና ለጀማሪዎች 10 ዶላር ብለን ብናስገባ አሪፍ ነው። ግን እዛ ጋር ስራውን የሚያወጣው አካል ደግሞ ለዚህ ስራ ከ50 እስከ 70 ነው ቢለን እኛ ወይ 55 ወይ 60 አድርገን ትንሽ price ብናረግ፣ experience ያላቸው ሰዎች ደግሞ 70ም ከዛ በላይም ሊሉ ስለሚችሉ price ኡን ልክ እንደ ጨረታ ነውና price ዝቅ ማድረጋችን ተመራጭ ያደርገናል ማለት ነው። ሌላው ምንድነው? Upwork ስንሰራ ሊያጋጥመን የሚችል challenge ምን ይገጥመናል? መጀመሪያ ማድረግ ያለብን Upwork ኡን ከመስራታችን ወይም apply ከማድረጋችን በፊት carefully read ማድረግ አለብን agreement ኡን ማለት ነው። ሁለተኛ strong የሆነ profile እና portfolio ማዘጋጀት አለብን። Profile ኣችን በደንብ ሰርቲፊኬቶች ማያያዝ አለብን። Testimony ዎች ማዘጋጀት አለብን። ዲግሪ ወይም ዲፕሎማም ካለን፣ ከዛ በላይም ካለን እሱንም attach ማድረግ አለብን። More attractive የሆነ profile እንዲኖረን እና ተመራጭ እንዲያደርገን ማለት ነው። ሌላው price ስናደርግ ተወዳዳሪ እንድንሆን በዝቅተኛ price መግባት አለብን። ከዛ በኋላ ስራውን ከሰራነው በኋላ ተመራጭ እየሆነ ስንሄድ እኛም የራሳችንን quality የሚያስጠብቅልን ገንዘብ ማስቀመጥ እንችላለን። ግን ለጀማሪዎች ስለሆነ ጀማሪዎች ደግሞ ትንሽዬ price ቢያስቀምጡ ተመራጭ ያደርጋቸዋል። ምክንያቱም ስራው እንዳልኳችሁ bid ነው፣ almost በጨረታ ነው የሚሰራው። ሌላው rejection ኖች ሊገጥሙን ይችላሉ እና dealing with rejection በጣም ሊያጋጥመን ይችላል። Reject ስንደረግ comment ሲሰጡን ወይም reject ሲያደርጉን ቅስማችን እንዳይሰበር take care ማድረግ አለብን። እሱን ሳንሰማ ተስፋ ባለመቁረጥ ደጋግመን proposal submit በማድረግ መሞከር ይኖርብናል። ከዛ bad client ኦች እና scammer ኦች ደግሞ አሉ። በጣም scammer ኦች አሉ። Scammer ኦችን bad client የምንላቸው ልክ አሁን መጥፎ መጥፎ comment በመስጠት የሰው ስሜት ሊነኩ የሚችሉ መጥፎ መጥፎ bad client ኦች ሊያጋጥሙን ይችላሉ። እነሱን ignorant መሆን አለብን ማለት ነው። መስማት የለብንም። Scammer ኦችን በምን ልናውቅ እንችላለን? Upwork ህጋዊ የሆነ platform ነው እና ከዛ ውጭ communicate ሊያደርጓችሁ፣ ከ Upwork ውጭ ስልካችሁን ኢሜይላችሁን ላኩልንና communicate እናድርግ የሚሏችሁ ከሆነ እነሱ scammers ናቸው። ከዛ ከ Upwork ውጭ ደግሞ ለምሳሌ በ10 ዶላር ወይ በ20 ዶላር ተስማማችሁበትን ስራ ከ Upwork ውጭ፣ ምክንያቱም Upwork የራሱ የሆነ ለሱ ለ service fee አለው የሚቆርጠው ከክፍያው ላይ። ለምሳሌ 10 ዶላር ከሆነ የተስማማችሁት 3 ዶላር ለ Upwork ይሆንና 7 ዶላር እናንተ ልታገኙ ትችላላችሁ። እና ይችን እንዳታገኙ ወይም Upwork እንዳያገኝ ክፍያውን ከ Upwork ውጭ ልክፈላችሁ ብሎ contact ካደረጋችሁም ይሄም scammer ነው። ክፍያ የሚጠይቁ ደግሞ አሉ። ልክ ስራውን እናንተ register ስታደርጉና communicate ስታደርጓችሁ ለዚህ ስራ ይሄን ያህል ብር፣ ይሄን ያህል ዶላር ትከፍላላችሁ የሚሏችሁ ከሆነ እነሱም scammers ናቸው። ምክንያቱም እናንተ ሰርታችሁ ሊከፈላችሁ ነው እንጂ ልትከፍሉ አይደለም ወደዚህ platform የምትመጡት። ስለዚህ ይሄ እንደዚህ አይነት ሰዎች ሲያጋጥሟችሁ scammers ናቸው። ከዛ ደግሞ Upwork ን እንደ easy money መቁጠር የለብንም። ምክንያቱም ሰርተን ለፍተን proposal በደንብ አዘጋጅተን profile አዘጋጅተን submit አድርገን እነሱ accept ሲያደርጉን communicate አድርገን አንዳንዶቹም interview አድርገውን ነው ስራውን የሚሰጡን። እና ስራውን ከሰጡን በኋላ ሰርተን submit ስናደርግ ደግሞ Upwork ኢትዮጵያ ውስጥም የተፈቀደ ስራ ነው እና አገር ስትሞሉ ኢትዮጵያ፣ profile ኣችሁን ስትሰሩ በስርዓት ነው። ልክ መታወቂያ ላይ ያለ information ነው ማስገባት ያለባችሁ። ልክ ወይም ደግሞ ፓስፖርታችሁን የምትጠቀሙ ደግሞ ያላችሁ ማለት ነው። የሌላችሁ ደግሞ መታወቂያችሁን ተጠቅማችሁ በቂ information ትክክለኛ ነው data ማስገባት ያለባችሁ። ምክንያቱም ስራውን ሰርታችሁ በኋላ ላይ ክፍያ Upwork የሚያስገባላችሁ በ local ባንክ ሊያስገባላችሁ ይችላል ቀጥታ። ስለዚህ እናንተ ገንዘባችሁን ሄዳችሁ ስታወጡ በመታወቂያ ስለሆነ ትክክለኛ information፣ የተዛባ information ከሆነና ትክክለኛ information ካላስገባችሁ ገንዘባችሁን ስለማታገኙ ትክክለኛ information ማስገባት ይኖርባችኋል። Upwork legality ውን የጠበቀ፣ በኢትዮጵያ ውስጥ የሚሰራ፣ local ባንኮች ገንዘባችሁ ቀጥታ ወደዛ drop የሚሆንላችሁ፣ በ Payoneer ይከፈላል፣ በሌሎች method ኦች ሊከፈል ይችላል። ግን አንዳንድ ጊዜ credit card የሌለን፣ Payoneer ያልከፈትን እንደዚህ አይነት ጥያቄ ስለሚያመጣ በ local ባንኮችም መከፈል ስለሚችል ስራውን ስሩት፣ ሞክሩት። ግን take care፣ profile ኣችሁን ስትሰሩ በደንብ ጽድት ያለ profile ለመስራት ሞክሩ። ስላዳመጣችሁኝ አመሰግናለሁ። ቻናላችንን subscribe በማድረግ አበረታቱኝ። Thank you.